አዲስ ዓመት ዋዜማ ላይ ሆነን እሁድን አንድ ላይ ከቻናሏን ቀጥሏል። የተለያዩ ዝግጅቶቻችን ለእናንተ እየቀረቡ ነው። ሀሳብ አስተያየታችሁን በሁሉም አማራጮች ልትልኩልን ትችላላችሁ። ቀሪ ዝግጅቶች አሉ፣ እነሱንም በቀጥታ ለእናንተ ማቅረብ እንቀጥላለን። በተከታይነት አንድ ሀሳብ አለ፣ እሱን እንጫወተዋለን። ምንድን ነው ሀሳቡ? አንዳንዴ በተለያዩ ሀሳቦች ላይ ወይም ደግሞ በተለያዩ ጉዳዮች ላይ የተለያዩ ሀሳቦች ይሰጣሉ። ግን ትክክል የትኛው ነው ብሎ መዝኖ ስለዛ ነገር መናገር በጣም ከባድ ነው። እንደ መላምት ማለት ነው። መላምት እንደውም አሁን የምናደርገው ማለት ነው። እና ብዙ በጣም ብዙ ሀሳቦች አሉ። ሰዎች ሀሳቦቻቸውን ይሰጣሉ። ግን እነኛ ጉዳዮች በትክክል እንደዚህ ናቸው ብሎ ለማስቀመጥ ትንሽ አዳጋች የሚሆንበት አጋጣሚ ስላለ
ሰዎችም ደግሞ ለነዛ አገላለጾች የተለያየ አይነት ትርጓሜ
ይሰጧቸዋል። የሚገርምሽ ዕለት ተዕለት የምንጠቀማቸው ናቸው ሀሳቦቹ ወይ ደግሞ ቃላቶቹ ማለት ነው። ግን እንዴት እና ለምን ተባሉ፣ ምን ማለት ናቸው የሚለውን ግን በጥልቀት ስናያቸው ይሄ ይሄ ነው ብለን በድፍረት ለመናገር አንችልም። እና እነኛን ጉዳዮች የምንመረምርበት ቃላት ብቻም ሲሆኑ ሀሳቦችም ጭምር።
መላምት ናቸው።
መላምት።
እርግጡን አናውቀውም። መላምት ነው። ለምሳሌ
አንዳንዶቹ እንደውም እንደ ሀሳብ scientifically ስም የሚሰጣቸው ምርመራ ተደርጎባቸው የሚነገሩም አሉ። አሁን ለምሳሌ ማትገልጪው አይነት ሀሳብ የለም። ተኝተን የሆነ የወደቅሽ አይመስልሽም አልጋ ላይ አንዳንዴ የሆነ ደብ የምትይ አይነት ስሜት ያሁን scientifically ስም አለ።
እንትን ነው፣ ዙሪት ነው አይደል?
Scientifically ስም አለ።
አዎ፣ ከስነ አእምሮ ጋር ምናምን ይያያዛል።
በጣም እንቅልፍ ሳይወስድ አይደል? እንደተኛ አይነት ነገር ነው። ድብን
ልክ እንደተኛሽ ምናምን ከሆነ ነገር ላይ የወደቅሽ ይመስልሻል።
አዎ፣ ካልጋ ላይ ወደቅሽ።
እና በሳይንስ ምናምን ሲነገር ያ ነገር የሆነ ነገር stuck ሲያደርግ ለሆነ ሰዓት ላይ ምናምን ተብሎ እና አንቺ እንደወደቅሽ ነው የምታውቂው። ከዛ የሆነ እንትን ውስጥ illusion ውስጥ ነው የምትገቢው። ምን ሆኜ ነበር፣ የት ነበር ያለሁት ምናምን ምናምን ብለሽ ብዙ ጥያቄዎች ትጠይቂያለሽ።
እሱ ነገር ግን በእንቅልፍ ልብ ከመሽናት ጋር ይያያዛል።
ስለማናውቅ።
አይ አይደለም።
ገጥሟችሁ አያውቅም? እንደዚህ እንዲህ ስትወድቁ ምናምን?
ሰው መላምት ነው እንጂ የምንሰጠው ጉዳዩ ምን እንደሆነ ያው of course scientifically።
ግን አይ የእውነት ከመውደቅ ይልቅ እንደውም ሰው አዎ መሽናት፣ ጠዋት አንሶላ በስብሶ ሲያገኝ ምናምን ይመስለኛል።
መሽናት።
በእውነት ይሄ እኮ ሳይንሳዊ ስምም ሳይንሳዊ ጥናትም ተደርጎበታል።
እሺ፣ እኛ አሁን መላምቱ ላይ ስለሆነ ያለ ነው።
ሰዎች
ለምሳሌ አሁን እኔ በጣም አዎ፣ ሽንቱ ይቆየንና እኔ አሁን ለምሳሌ በጣም የሚገርመኝ ብዙ ጊዜ ያው ከፊታችንም አዲስ ዓመት አለና አዲስ ዓመት እንቁጣጣሽ ነው የሚባለው አይደል?
ሽንቱ ይቆየን?
የተለያዩ ሚዲያዎች ላይ እንቁጣጣሽ ምንድን ነው ብለው አንዳንድ ጊዜ አባቶችም ሲያስረዱ ግማሹ እንቁ ለጣትሽ ነው ይባላል፣ ግማሹ ደግሞ እንቁ ጣጣሽ፣ ጣጣሽ አያልቅም፣ ጣጣሽ ብዙ ነው አይነት ሀሳብ አለውና ትክክለኛ የቱ እንደሆነ ግን አናውቅም።
ጣጣሽ ብዙ ነው አይነት ሀሳብ።
ብዙ ጊዜ መላምት ነው። ምንድን ነው የሚመስላችሁ?
መላምት ነው። አሁን ይሄ እንደውም ከቋንቋ አጠቃቀም አንጻር ነው እንትኑ ራሱ ማብራሪያው የሚሰፋው፣ እኔ ባለኝ ተሞክሮ ማለት ነው። እንቁለጣጣሽ አንቺ እንዳልሽው ነው፣ በጣም ጣጣ ይበዛዋል የሚለውን እሱን ሰምቼ አውቃለሁ። እንቁ ለጣትሽ የሚለውንም ሰው በዛ መልኩ ያስረዳዋል።
ንግስት ዮዲት ጋር አያይዘውት ማለት ነው።
እንቁ ለጣትሽ ብሎ ሰለሞን ሰጣት የሚባል ነገር አለ።
ሰለሞን ሰጣት።
እኔ ደግሞ የማውቀው እንቁ ለእጣጣሽ።
እንቁ ለጣጣሽ።
ጣጣ።
እንቁ ለእጣጣሽ እንትን አይደለ፣ እንቁ እንኪ ለእንጣጣሽ እንጃ እንጣጣሽ።
ለጣጣሽ እንቁ እናቅርብ ነው አሁን ሀሳብሽ።
ጀመርኩትና ሆነብኛ።
መላምቱ ተጀመረ። ይሄ ነው መላምቱ።
አንድ ጓደኛችን አለ አዲስ ይባላልና እንትን ይላል አንዳንድ ጊዜ፣ እናንተ ጎበዝ ናችሁ፣ ታነባላችሁ፣ ስለ ነገሩ ጥሩ እውቀት አላችሁ፣ እናንተ ግን ገማቾች ናችሁ ይላቸዋል። ሌሎች ብዙ ሰዎች እናንተ ገማቾች ናችሁ ሰው አሁንም እኔ ገማች ነው የሆንኩት ማለት ነው።
ሀሳቦችም እኮ እንደዛ ናቸው፣ በግምት የሚመለሱ መላምት ናቸው።
መላምት ነው እንጂ እርግጥ የሚነገርባቸው አይደለም።
እኮ ግን ገማች ነን ነው የምልሽ ብዙዎቻችን አይደል?
ብዙዎቻችን።
አሁን ይኸው ስትሉት በጣም ብዙ ጊዜ አፋችን ላይ የምናመላልሰው የምናውቀው የሚመስለን ነገር ግን በቃ እርግጡ ነገር የማይታወቅ።
በጣም።
አሁን እኔ ቅድም ያልኳቸው ሀሳብ ይሄ ሌሊት ተኝተሽ ድንገት አልጋ ላይ የምትወድቂውን ስሜት እኔ የሚገልጽልኝ ሰው አላገኘሁም ነበር። ጉዳዩን አውቀሽው ግን መግለጽ ማትችይው ጉዳይ አለ። አሁን ለምሳሌ እኔ ያልኩሽ jargon ሁሉ አሉ በ scientifically ይሄ የምንወድቀው part ከአእምሮ ከልብ ምታችን ጋር ምናምን እያያዝ ማለት ነው። ግን ምን ብለሽ search አድርገሽ እንድፈልገሽ ስለ ጉዳዩ እንደምታውቂ እንኳን አታውቂም። ስለዚህ በመላምት የምትጠይቂው ሰው ሁሉ እንደዚህ ወድቀህ ነበር ምናምን ይልሻል። እና ብዙ ጉዳዮች አሉ እንደዚህ በመላምት እንደ እንቁጣጣሽ የምንናገራቸው።
አዎ፣ ለነገሩ አይገርም። እንደሱ ስትሉኝ ደግሞ ሌላ ነገር ምን መጣብኝ። አሁን መላጣ ሰው እዚህ ድረስ ጸጉር በቃ መላጣ ሰው ማለት ምንም ራፊም ጸጉር የሌለበት ማለት ነው።
ሙሉ መላጣ።
ሙሉ መላጣ ብትሆን አሁን አንተ ጸጉርህን ፊትህ ምን ድረስ ታጠበዋል?
በእኔ ሳቤ ይሄ የተላጨው part አለ አይደል? እሱ እስኪ
ምን ይገድባል? ይሄም ፊት ይመስላል።
የእጅ አምላክ በቃ ሲልሽ
አንቺ የምትይው full package መላጣ ነው።
Full package መላጣ ምንም የሌለው። አዎ።
እኛ አሁን እውነቷን እኮ ነው።
አታሳምረው full package ምንም መላጣ።
ፊታችንን ስንታጠብ ገደብ የሚሆነን የፀጉራችን መጀመሪያ ነው።
ነው።
እሱ ገደብ ስለሌለው የእጅ አምላክ በቃ።
ከየት ይመልሰዋል ተጠምዞ ከዚህ ስራ?
አንገትሽ ነው እዚህ ጋር ነው የሚይዝሽ። አንገትሽ ጋር ስትደርሺ አልቋል። ለምን ሙሉ ሻወር አይገባም?
እስከታች ራቁቱን እኮ ነው። ከዚህ ይህም ራቁት ራስ ነው።
ራቁቱን ነው።
እኮ እስከታች ራቁቱን ስለሆነ
ማለት ተመሳሳይ የሰውነት እንትን ነው ያለው።
ግን በቃ ድሮ የሆነ ሰዓት ላይ ጸጉር ስለነበረው በቃ ለምዶታል ብለን እናስብ ያለበትም ዝም ብሎ ይታጠብ፣ ከፈለገም አድርጎት ይወጣል።
ምኑን ዝም ብሎ ባዶን ድምፅ ነው የሚያወጣው እኮ ምንም
ጫ ጫ ጫ ጫ አድርጎ ገደብ የለውም። እንደውም ጥሩ ነው፣ ነፃነት አለው። እስከፈለገ ከዚህ እስከዚህ ይታጠባል።
ከዚህ እስከዚህ ነው እንጂ አንድ አይነት እኮ ነው። ምንም የተለየ
ያንተ ደግሞ
አታስፋ አንተ።
እንደውም አንዳንድ ሰው እዚህ ሰውነቱ ላይ ጸጉር አለዋል፣ ጸጉር እስኪያገኝ
ጀርባው ላይ እስከሚያገኝ ድረስ።
ይሄ ፀጉሬ ነው ብሎ አዎ፣ እሱኛው መቆሚያ ላይ
በቃ እሱ ጋር
ምን ትዝ እንዳለኝ ታውቂያለሽ? የሆነ አስተማሪ ነበረን እና ለምን ግራ እንደሚያጋባን አላውቅም። ሰው ለምንድነው እንደዚህ የሚጎርሰው? ለምንድነው እንደዚህ አድርጎ ማይጎርሰው ምናምን ይላል።
ይሄ እኮ እብደት ነው። አማኒ ታገኘዋለህ።
ዝም ብሎ እንዲህ አይበላም።
የምር ለምንድነው እንደዚህ የሚያጎርሰው ይላል። እና እሱ ነው ትዝ ያለኝ። መላጣ ድረስ ነው የሚታጠበው ስል።
ያው ሰው ሲያይ እያየ ከዚህ ይመለሳል። ሰው ሲያደርግ እያየ
ድንበሩን በሰው እይታ በጅቶ በቫር እያየው ነው።
ገምቶ ፊቴ እስከዚህ ድረስ ነው ፊቴ ብሎ ገምቶ
ፊት እዚህ አዎ፣ በቃ ፊት by default እዚህ ጋር ነው የሚሆነው ብሎ በመገመት ወይ ሰው ሲታጠብ እያየ ከዚህ የሚመለስ ይመስለኛል።
በመገመት።
አንተስ?
አስምሮ ቢታጠብ።
እኔ እጁን ሲያቅተው የሚያቆም ነው የሚመስለኝ።
ቆይ ሲጀመር ጸጉር የለበት part ብቻ የሚታጠበው ማለት ነው። እንደዛ ነው።
ፊትህን አንተ ታዲያ ከዚህ ጀምረህ እንደምትታጠበው አንጸው
እኔማ እግዚአብሔር ይመስገን ድንበር አለኝ።
እኮ።
ድንበር የሌለው ሰው
የሌለው ሰው ምን ያርግ ነው?
እኮ ድንበር እስከ
አንተ ራሱ ገማች ነህ፣ ገማች ነህ። በቃ።
መላምት ከባድ ነው።
እኮ እንደዛ ነው መሆን ያለበት። ቅድም እኮ አልኩኝ እኔ ሙሉ ሻወር ይሰድ።
እሺ መላምት ላይ ካላችሁማ አንድ መላምት ስጡ።
ወዴት ሂዷል?
አሁን እኔ ብዙ ጊዜ እንትን ሀሳብ የሚሆንብኝ ነገር ማለት ነው፣ አሳ ውሃ ይጠማዋል ወይስ አይጠማውም? ከጠማውስ ይጠጣል ወይስ አይጠጣም?
ኧረ እባክሽን ጉድ ሳይሰማ መስከረም አይጠባ እንዳታሳብጅኝ።
እኔ አይጠጣም። አይ ውሃ እኮ ለአሳ አየሩ ነው።
አየሩ ነው የሚኖርበት።
አየር ይጠጣል።
አይጠማውም?
ለምን ይጠማል?
አየር ይጠማሻል?
አፉን ከፍቶ እዛው ነው የሚሉ ደግሞ ሴት
እኮ አፉ ከከፈተማ ጠጥቷል ማለት ነው። ብሎ ጠጥቶ
እንደኛ እንትን ነው። እኛ ውሃ የሚጠማን እሱ አየር ነው የሚጠማው እና ብቅ ብሎ ይገባል
አየሩን ጠጥቶ ይመለሳል። ወይኔ ስንት አሳ ነበርክ እንዴ!
እንጂ ውሃ አይጠጣም።
የእውነት አይ መላምት አይመስልም። የሆነ scientific እንትን ማረጋገጫ የምትሰጠኝ ነው የሚመስለው።
እንዳለው ግን እውነት አየሩ ነው የሚሆነው እና ከሚጠጣው ይልቅ የሚኖርበት መኖሪያው ነው በቃ እሱ። ስለዚህ እሺ ምን ጠጥቶ ይኖራል?
ውሃ እኮ ውሃ ይጠማዋል ወይ ነው።
መጠጣት ግዴታ ነው እንዴ?
አንተ ፍጡር አይደል? ነፍስ ያለው ፍጡር ሁሉ ውሃ አይጠጣም።
ፍጡር ይጠጣል?
ኧረ መድኃኒዓለም።
ጨለልን በቃ።
በእውነት ጨለልን ተያይዘን።
አሳ ይጠጣል አይጠጣም እያልን ነው የምንሄደው።
ይጠጣል አይጠጣም እንትን ነው ግን።
እኔ even ከበላ ነው በኋላ ራሱ ውሃ ስንጠጣ ሆዴ ውስጥ የሚነሳ ነው የሚመስለኝ።
የምርሽን ነው?
እውነት አሁን እንደዛ አይነት ስሜት እንኳን ብዙ ሰዎች ጋር ግን አሁን አንቺ በጣም ምግብ ያለበት ቤት ስትሆኝ ምግብ ይርብሽ
ግን ይባላል እኮ።
አይርበኝም።
እንደዛ። ስለዚህ አሳ ውሃ አይጠማው ወደሚል ድምዳሜ እንመጣ።
ግን አይ ምግብ ይሄ ብዙ ነገር ስታይ እንትን ይልሃል፣ ይዘጋሃል ነው point ኡ። ግን እሱ ውሃ በእጄ ነው።
መጨረሻ ላይ ግን ምላሹን ትነግሪናለሽ እውነቱ።
አይ እኔ አላውቀውም። መላምት እንድትመቱ ነው እኮ እድል የሰጧችሁ።
ስለዚህ ለእሑድን አንድ ላይ ቤተሰቦች ደግሞ እነሱም
የእሑድን አንድ ላይ ቤተሰቦች እናንተ መላምቱ መላ እንድንመታላችሁ የምትፈልጉት ጉዳይ ካለ በማንኛውም ጉዳይ።
በአሳ ዙሪያ አዎ ብዙ ሀሳቦች አሉ። አሁን የአሳ ራሱ እንዳልሽው ነው። እኔ አስቤው አላውቅም። አሳ ውሃ ሊጠጣ ይችላል። አንቺ እንዴት እንዳሰብሽው አላውቅም። ግን ሊጠጣ ከጠጣ ደግሞ
ከጠጣ ሆዱ አይሞላበትም። እዛ ውስጥ ሆኖ ብዙ ሲጠጣ።
እንደውም እኔ ሲተነፍስ እንደኛ ነው ማስበው።
ማለት ባህሩ እሱ ነው እንደዛማ ከሆነ።
ለምሳሌ አሁን እኛ ውሃ ውስጥ ሆነን ስንተነፍስ ውሃ ነው ይገባዋል።
ውሃ ያፍነውም ነው።
ግን አሳ ውሃ አይጠጣም።
የምር።
በእውነት አንድ ባህር ውስጥ አንድ ውሃ ውስጥ ስንት አሳ ይኖራል? ውሃው ያልቅ ነበር።
ሊያ ትምታ፣ ሊያ መላ ትምታ።
በጣም መታሽ።
ሊያ መላ ትምታ።
እኔ
ግን እሺ በሳይንሱ የሚለው ነገር ካለ ለመስማት ዝግጁ ነን።
ሳይንስ የሚለው ግን ያው እንደ መላምት ነው። እንደ መላምት ግን እዚህ ላይ ብዙ ሀሳቦች ይሰጣሉ።
እኛ መላምት ነው
አሁን ስላወራናቸው ጨምሮ ሌሎች እንደ መላምት የሚበዛባቸው ሀሳቦችም ካሉ በሁሉም የኛን የሚያገኙበት አማራጭ ሀሳብ መስጠት ይቻላል። በዩቲዩብ፣ በቲክቶክ እንዲሁም ደግሞ በአጭር የጽሁፍ መልእክት መላኪያችን መናገር ይቻላል። ቅድም አንቺ ያልሽው አለ የመላጣው ጉዳይ፣ አሳ ውሃ ይጠጣል አይጠጣም የሚያሳብድ ጥያቄ ነው።
የመላጣው ጉዳይ አለ።
እዚህ እንቁለጣጣሽ አለ።
እንቁለጣጣሽ አለ። ገላውን ይምቱ ወይ እኛን ይምቱ?
ወይ እኛን ይምቱን።
መጨረሻ ላይ እኛ ነው ይመቱን፣ ምንም ጥያቄ የለው። ሌላ ሀሳብ ደግሞ ሁሌ አዘውትረን የምንጠቀማቸው ቃላቶች አሉ፣ ግን ዝም ብለን ልብ ሰተን ማንላቸው። ለምሳሌ አሁን የትየሌሌ ሲባል ሰምተሽ ታውቂያለሽ?
ኧረ ምን
የትየሌሌ አሁን
የትዬ ለሌ ማለት ብዙ ማናቸው ግን እትዬ ለሌ ለሌ
ሩቅ ነው ብዙ።
ሰው ነው ይመስልሽ? አሁን እትዬ
አዎ እትዬ ካልክ ማለት እትዬ ለመጠሪያ ነው እኛ የምናውለው።
እትዬ ለሌ ምንድን ነው? እሺ?
እሺ
ለሌማ ብዙ ነው።
ለሌ ብዙ።
ሰው ናቸው አልሽም እንዴ?
የትዬ ለሌ የሚለውን ቃል ለትልቅ ነው ለሩቅ ነገር ነው የምንጠቀምበት? ለሩቅ አይደል? የእንትና ሰፈር
የትየለሌ አይ ለብዙ ነገር ነው።
የትየለሌ ነው።
ለምሳሌ ረጅምም ሊሆን ይችላል፣ ብዙም ሊሆን ይችላል።
ለሩቅ አይ ናፍቆት እንዳለ ለርቀት
ለምሳሌ እድሜው የትየለሌ ነው የሚባል እድሜው ብዙ ነው ነው።
ለርቀት እድሜው ብዙ ነው።
ወይ በድሮ ጊዜ አንድ ሰውዬ ነበር እንደሚባለው አንድ እትዬ ለሌ የሚባሉ ሴትዮ ነበር፣ ረዥም ሴትዮ። ስለዚህ ርቀትን በእትዬ
አቤት ሊያ ታብራሪ እትዬ ለሌ አለምን ጋሽ የጋሽ ለሌ አልተባለም።
አይ መላምት ልክ ነች።
በጣም ነው የምትመታው ግን።
Thank
ከየት እስከ የት ይመስሉሻል ቁመታቸው?
ያየ ነገር ውስጥ አበላሸው ስታፋጥጠኝ።
አይ ለርዝመትና
ለሌ እርዝመት ነው I think አይደል? የትዬ ለሌ።
የትዬ ለሌ ነው ይሄ ነገር።
የትዬ ለሌ ማለት እትዬ ለሌ የሚባሉ ሩቅ ሀገር የሚኖሩ ሴትዮ
አዎ እራሳቸው እትዬ ለሌ ግን መልስ እንዳይሰጡ አለው አለው ብለው።
አይ ከባድ ነው። አሁን እኔ እንደዚህ ውስን አድርገን የምንናገረው ነገር የለም።
አንተ ምታ እንጂ አትገማሽ ነህ።
ምታ መላ። የትየለሌ ምን ይመስላል አንተ?
የትየሌሌ እኔም አሁን ትርጉሙ ከሆነ እኮ ትርጉሙ ቀላል ነው።
ትርጉሙ አይደለም ለምን የተባለ ትርጉሙማ ወይ ርቀትን ለመግለጽ ነው ወይ የሆነ ብዙ ነገር ለመግለጽ።
እኔ የሚመስለኝ እትየሌሌ እኔም ሰውን ይመስለኝ እትዬ የሚባሉ በሆነ ነገር ወይ በግዝፈት ወይ ደግሞ ከሚኖሩበት ቦታ ርቀት ብቻ ከመጠን ጋር የተያያዘ እሳቸውና መጠንን የሚያገናኝ ጉዳይ ኖሮ እሱን ለመግለጽ የተጠቀሙባቸው ይመስለኛል።
እትዬ የሚባሉ ለሌ
መጠን ምን ቁመት ይመስልሃል? Physical እንዲሰፋ?
ሁለቱም ሊሆን ይችላል።
ሁለቱም።
አላቃቸውም እኮ ማቃቸው መስለሽ ነው።
አይ አይ ስትገምት እንዴ nice guess ይባላል እኮ ዝም ብለህ መምታትማ።
በእርግጠኝነት ይሄ አለም ግን
በዚህ እንዳልመታ እኔ ራሱ።
ብዙ ነገር እኮ ነው ያለው።
በጣም ብዙ by the way አሁን የትየሌሌን ስታነሳ ብዙ በየቀኑ የምንጠቀማቸው አገላለጾች፣ ቃላቶች አሉ። ግን አሁን ትርጉሙን ጠይቂኝ ወይ ከምንድን ነው የመጣው ብትለኝ አላውቀውም። ኧረ መላምቱ ብሏል። እስቲ መላምቱ የእሑድን አንድ ላይ ቤተሰቦች መላምቱ። እናንተም መላ እንድንመታ የምትፈልጉት ነገር ካለ ጻፉልን በማንኛውም አማራጭ። እኛም አሁን እናንተም እንግዲህ መላ የምንመታባቸውን ጉዳዮች ወይም ጥያቄዎች ካሏችሁ እዚህ ስር በምናስቀምጠው ስልክ ላኩልን።
አለቅንላችሁ።
እኛም ባነሳናቸው ሀሳቦች ላይ የተሻለ መላምት ካላችሁ ደግሞ እንቀበላለን።
አማቱን መላማቱን ባካችሁ።
አዎ ትክክለኛውንም ነገር መናገር ይችላል።
አዎ ትክክለኛው መልስ እኮ የሆነ ሰው ጋር ሊኖር ይችላል።
አዎ በደንብ
አሳ ውሃ ይጠጣል አይጠጣም የሚለውንም በ scientifically የሚያውቁ ሰዎች መናገር ይችላሉ።
አጥማጆች አሁን ቢሳተፉ ጥሩ ነው። እሱ ላይ አሳ አጥማጆች ቢሳተፉ።
በጣም።
አጥማጆቹ እኮ አሳው የሚያውቁት ውጪ ነው።
ከወጣ በኋላ ነው።
ሌላ መላምት የሚያስፈልገው ነገር አመጣ። በጣም ደስ የሚል ለእረፍት ቀን የሚሆን አይነት ጨዋታ ነው ያነሳችሁት። እና ያው እንግዲህ በሌላ መላምት ልዝጋው ልምታችሁ ወይስ?
ወይ አሁን ተመታ።
አዎ ተመተን ጨረስን።
አይ አሁን አብረን እንግዲህ ብዙ መላምቶችን መተናል። ሌላ የሚመታላችሁ መላ ካለ ከታች በምናስቀምጠው ቁጥር ተሳተፉ። እሁድን አንድ ላይ አሁንም ይቀጥላል። መልካም ጊዜ።